አንድ ምክር ልምከራችሁ። በየትኛውም ደቂቃ የሚጸጽታችሁን ስራ አትስሩ። ተሳድቤ ለ30 ደቂቃ ስሜቴ ይውጣልኝ ወይስ ራሴን ልግራና ክርስቶስ ደስ ይበለው? አልታረቅም ብዬ ክብሬን ጠብቄ ሄጄ ደስ ይበለኝ ለጊዜው ወይስ ታርቄ የሰላም አምላክ ክርስቶስ ከኔ ጋር ይኖር? የሰላም ልጆች ሁነን ምንድነው ሁልጊዜ በሐዘን የምንሰቃየው? ለምንድነው የምንገረፈው? ለምንድነው ሁልጊዜ ስንጸጸት የምናድረው? ለምን ሰላም አይኖረንም? እንዴ ምን ሆነን የምንሰቃየው?
በዚህ ዓለም በጣም ብዙ ኃይሎች አሉ። አንዱ የገንዘብ ኃይል ነው። ገንዘብ መውደድ የኃጢአት ሁሉ ስር ነው። ሳትይዘው ስትቀር ደግሞ ባሪያ ያደርግሃል። መስራት የምትችለውን እንዳትሰራ ያደርግሃል። እውነት ሐሰት? እውነት ነው። እንዳንራመድ ያደርገናል። ሰርታችሁ ገንዘብ ሊኖራችሁ ይገባል። ገንዘብ መውደድና ገንዘብ ሰርቶ ማግኘት ልዩነት አለው። ሌብነትን እናጠፋዋለን ስንሰራ። ስለዚህ ለስራ መትጋት አለ። ሊሰራ የማይወድ ምን አይበል ነው ያለ ቅዱስ ጳውሎስ? አይብላ። የማይሰራ አይብላ ነው አይደል ያለው? አላለም። ምን ያህል እንደምትሰሙኝ እኮ ለማረጋገጥ ነው። የማይሰራ አይብላ አላለም። ምንድን ነው ያለው? ለምሳሌ ሕፃናት ይሰራሉ እንዴ? አያችሁ እንዴት መጽሐፍ ቅዱስ ጥንቅቁ እንደሆነ። የማይሰራ አይብላ ስለሚል ሕፃናት አይሰሩም አይብሉ፣ ሕግ ነው። አረጋውያን አይሰሩም አይብሉ። ለምን አይሰሩም? የማይሰራ አይብላ አላለም። መስራት እየቻለ ሊሰራ የማይወድ ሰው፣ ስራን ካልወደድክ አትብላ። እና ወገኖቼ ለመስራት፣ ለፍቅር፣ ለአንድነት መነሳት አለብን።
ያዛኘን ከልቤ ነው። እኔም እመቤታችን እንድትገለጥልኝ አልፈልግም። ለምን አይሆንልኝም? እሷ ፊት መቆም እንዴት አድርጌ ነው? እስቲ ወደ ምስራቅ እዩ አንድ ጊዜ ወደ ምስራቅ ስታዩ እስቲ ፀሐይቱ ይዋት አይናችሁ እንዳያማችሁ። ፀሐይቱን ትክ ብዬ ማየት ካልቻልኩ፣ ምስራቂቱን ትክ ብዬ ማየት ካልቻልኩ፣ ፀሐየ ጽድቅ ኢየሱስ ክርስቶስ የወጣባትን ድንግል ማርያም እንዴት አድርጌ ነው የማያት? ስለዚህ ተመልከቱ፣ እኛ በመንፈስ አኮ ከመ ይትረአይ አላ ከመ ይትሐለይ። ተመልከቱ፣ ይእዜሰ ክሱተ ኮነ ምስጢረ ለምን አለ? ምንድን ነው ያለው? ለምዕመናን ምስጢር ተገለጠ። ግን በዓይነ ሥጋ ሊታይ አይደለም፣ በዓይነ ልብ ሊታይ ነው። በእምነት ዓይን ነው የሚታየው። ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልን ይችላል። ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል። እስመ ለሊሁ ሰይጣን ይትሜሰል በመልአከ ብርሃን፣ ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል ያለ እኮ መጽሐፍ ቅዱስ ጳውሎስ እኮ ነው ያለ። በነገራችሁ ላይ ቁርስ ለክርስቲያን የለውም። መጽሐፍ ቅዱስ ላይ ተፈልጎ የማይገኝ ቁርስ ነው። ምሳ አለ፣ እራት አለ፣ ቁርስ ግን የለም። ስለዚህ ክርስቲያን ምንም ቢሆን፣ ምንም ቢሆን፣ ምንም ቢሆን፣ የፈለገ ጥርና ሐምሌ ቢሆን እንኳን ከ4 ሰዓት፣ ከ5 ሰዓት፣ ከ6 ሰዓት በፊት መብላት የለበትም። ለምን? በረከት ሊያልፈን ይችላል። በረከት ይዞ የሚመጣ ባይታዊ ቢያገኘን እንካ ልጄ ጸበል ጠጣ፣ እንካ ይችን ህብስት ብላት እና እውቀት ይገለጥልሃል ቢለን አይ ጉድ ማልዳ በልቼ ልንል እንችላለን። እና ክርስቲያን ማልዶ አይበላም። የፈለገ ቢሆን ቆይቶ ነው፣ ቆይቶ ረፈድ ብሎ ነው የሚበላው፣ በረከት እንዳያልፈን ማና
ልደት ምን ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ እኔ እንዲያው በእውነት ልቤ ያለውን አንደበቴ አይገልጽልኝም። ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ቤተ ክርስቲያን ላይ መሄድ እግዚአብሔርን መፍራት ሳይሆን የሆነ ነገር ፈጽሞ መውላድ፣ ዛሬ በትንሣኤው እንዴት የቤቴ እውላለሁ አይነት ነገር፣ ብርሃነ ከፈኑ ዲቤነ እያለ ጨለማ ልብሶ ነው እንደሚለው እንዴት አድርጎ ነው የሚልክልህ ጌታዬ? ለዚያ የተዘጋጀ ልብ የለውም። ብርሃነ ክድብ ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። ሰው ሲሞት አይታችሁ ታውቃላችሁ? ሰው ሲቀበር አይቶም ያውቃል? ሰው ሲሞት የሚነበበውን መጽሐፈ ግንዘት በግዕዝ ነው ብንሰማው በጣም ያስደንቃል። እናንተ መልከኞች፣ ከእናንተ በፊት የነበሩ መልከኞች የት አሉ? እናንተም ባለጸጎች፣ ከእናንተ በፊት የነበሩ ባለጸጎች ወዴት አሉ? እናንተ ግዛት የምታሰፉ ነገስታት፣ ከእናንተ በፊት ግዛት አስፍተው ይገዙ የነበሩ ነገስታት ወዴት አሉ? ኃጢአት በበረታበት፣ የእግዚአብሔር የመቅሰፍት እጅ ባየለችበት ዘመን ሰው ሲሾም እንደሚሻር፣ ሲያገኝ እንደሚያጣ፣ ሲጠግብ እንደሚርበው፣ ሲለብስ እንደሚራኮት፣ ሲከብር እንደሚዋረድ፣ ሰው ሲከበው ብቻውን የሚሆንበት ዘመን እንደሚመጣ ለምን እንደሚረሳ ያሳዝናል። ስለዚህ ገንዘብን አታመልኩት፣ ከገንዘብ ተጠንቀቁ። አንዱ ይሄ ነው። እግዚአብሔር ከገንዘብ ፍቅር ይጠብቀን።
ያለ ተክሊል ያለ ቁርባን የሚደረግ ጋብቻ የፈረስ፣ የበቅሎ፣ የባዝራ ጋብቻ ነው፣ የእንስሳት ጋብቻ ነው ብለው ይናገራሉ ማለት ነው። ለምንድን ነው እንደዚያ የምንለው ነው? ለዚህ መጽሐፍ ቅዱሳዊ መሰረት አለው ቢባል፣ አዎ፣ የክርስቲያኖች ትዳር የሚመነጨው
ከክርስቶስና ከቤተ ክርስቲያን ሙሽርነት ነው የሚፈልቀው ማለት ነው። ክርስቶስና ቤተ ክርስቲያን ደግሞ የተዋሃዱት መቼ ነው? ዓርብ ነው። በምንድን ነው የተዋሃዱት? በደሙ ነው። ልክ እንደዚህ ክርስቶስና ቤተ ክርስቲያን የተዋሃዱት በስጋውና በደሙ እንደሆነ ትዳር የሚሆነው በቅዱስ ስጋው በክቡር ደሙ የታተመ እንደሆነ ነው ማለት ነው። ስለዚህ ቤተክርስቲያን እውቅና የምትሰጠው ስለዚህ ነው።
ከሽፍታ ይልቅ ወይባ የለበሰ መነኩሴን ፍራ ይላል መጽሐፍ። ከሽፍታ ይልቅ ማንን ፍራ ነው የሚለው? ወይባ የለበሰን ምን ፍራ? መነኩሴን ፍራ ይላል። እንደዚህ ቢጫ ያደረገ ማለት ይሄ እንደዚህ ቢጫ የለበሰውን መፍራት ነው፣ እኔን ማለት ነው። ለምን ሲባል ሽፍታ ያለበት ይታወቃል አይደል? ሽፍትነቱም ይታወቃል። በዚህ አካባቢ አንሄድም። አባ ግን ጻድቅ መስሎ ስለሆነ የሚቀርበው መስረቁ አይታወቅበትም ማለት ነው። ደግ መስሎ ስለ ያኛው ልብሱም የታወቀ ነው፣ ጫካውም የታወቀ ነው። በዚያች አካባቢ ያለ መሄድ ነው። አባ ግን ስለማይታወቅበት ሊዘርፍ ይችላል ብሎ ይናገራል። ተመልከቱ ማለት ነው። ስለዚህ ከሽፍታ ይልቅ መነኩሴን ፍራ ይላል። ሴቶቹ አሁን መከራችሁን የምታዩት እንዲህ የጆሮ ጉትቻ አንሶ የአፍንጫ ሁሉ እስከሚመጣ ድረስ የከንፈር እንዲሁ አሁን እንዲሁ በዚህ ቀይ ቅብት እንዲሁ አሁን ምንድን ነው? ጅልነት አለ መጨነቅ እኮ ነው። እንግዲህ ለእግዚአብሔር የምትቀቡት አፋችሁ ሰው እንዴት ነው ከንፈሬን የሚያየው ነው እኮ። ለእግዚአብሔር ነው አፍንጫችሁ ላይ ጉትቻ የምታደርጉት? ለእግዚአብሔር ነው ወይ ከንፈራችሁ ላይ ቀለበት የምታደርጉት? ለሰው አይደለም። በሰው ፊት እንዲህ አለን ደምቀን በእግዚአብሔር ፊት ከቁራ የጠቆርን አይደለምን?
አንድ ሰው ሚስቱን ቢንቅ መለኮት ስጋን ንቋል እንዳለ ይቆጠርበታል። ሚስት ባሏን ብትንቅ ትስብእት መለኮትን እንደናቀ ይቆጠራል ማለት እንደተለያዩ ሁለት እንዳደረጉ ሁሉ ይቆጠራል ማለት ነው። ስለዚህ ትዳር የተዋሕዶ መገለጫ ነው። ያንን ባለማወቅ ነው ሰው ትዳሩን የሚንቀው የሚያቃልለው፣ የዚህ ምስጢር ተዋሕዶ መሆኑን ባለመረዳት ነው።
አይጥ አሁን ዛሬ ከቤቱ ሰው አይጥ የሚበዛበት ሌባ ሲሆን ነው። እማምላክን ቀላል መስሏችኋል። ሰው ስርዓተ እግዚአብሔር ካላፈረሰ ቤቱ አይጥ አይመጣም። በእውኑ እንዲያው ቤታችሁን ፈትሹ፣ ንስሐ ግቡ። ትዳር ይሰደዱለታል። ትዳር መከራ ይቀበሉለታል። ዝም ብሎ ሆይ ሆይና ካሜራ ብቻ አይደለም። የሚጋባ ሰው ችግር ሊቀበል ነው። አይገባችሁም መሰል ለምንድን ነው የምትጋቡ? ይገባችኋል፣ ግን እውነቴን ነው። አሁን ተክሊል ሲደረግ ወንዱን ሙሽራና ሴቷን ሙሽራ አንድ ላይ መስቀል ያስጨብጧቸዋል። አንድ መስቀል ይዛል። ትርጉሙ ምንድን ነው? የክርስቲያን ጋብቻ መስቀል አለበት፣ ግን በመስቀሉ ኃይል እንችለዋለን ማለት ነው እንጂ ዝም ብሎ ሰፊ ብዙ ምዕመናን ከሃይማኖት የሚወጡበት ምክንያት በሽታ ሁሉ የግድ መዳን አለበት ብለው ከማሰብ ነው። እግዚአብሔር እንዴት ይሳነዋል ወይ ቢያድነኝ? እስኪ እግዚአብሔር ሁሉም ደዌ መዳን አለበት ማለት ኦርቶዶክሳዊነት አይደለም። የሚድን አለ፣ የማይድን አለ። ስለዚህ ምን ማለት አለብን? አሁን ብዙ ሰው ጸበል ይመጣና እንደዚህ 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 ነው፣ አይዞህ ትድናለህ፣ እድናለሁ፣ ንስሐ አባት እድናለሁ እድናለሁ ይላል። አዎ በቃ ትድናለህ፣ ነጥቧን እንዲነግሩት ማለት ነው። እኔ የምለው ላትድንም ትችላለህ ነው የምለው። አዎ ለመዳን ብሎ ለመፈወስ ብሎ ክርስትና የለም አለ የለም የለም። ለመፈወስ ብሎ ቅዱስ ጳውሎስ ራሱ ምን ነበረበት? ውጋት። የሐሳዊ መሲህ መልኩ ክፉ ነው። አንድ አይኑ ልም ነው። የቀኝ አይኑ ደም የለበሰ ነው። እግሩ የተጣመደ ነው ወደዚያ። ከንፈሩ እታች የደረሰ ነው። የታችኛው ከንፈሩ ዘየአቢ ይወለድና በድብቅ ያድጋል፣ በስውር ያድጋል። ሰይጣን ይዋሃደዋል። ከዚያ በኋላ ማስተማር ይጀምራል። እሱ ምን አለው? 10 ቀንድ 7 ራስ አለው። ያ ሐሳዊ መሲህ ነብር ይመስላል ይላል። እግሮቹ ደግሞ እንዳንበሳ ያሉ ናቸው ይላል። ማን? ሐሳዊ መሲህ ከራሱ ላይ ስድብ ተጽፎበታል ይላል። እኔ አምላክ ነኝ የሚለው ነው። እኔ አምላክ ነኝ የሚል ጽሑፍ ያርፍበታል። ከዚያ በኋላ ሰውን ሁሉ እያስተማረ እኔ ክርስቶስ ነኝ ይላል፣ ያስተምራል። ተአምራትን በሙሉ ያደርጋል። ፀሐይን ሳይዝ የያዘ መስሎ ይመጣል። በእጁ ጨረቃን ሳይዝ የያዘ መስሎ ይመጣል። ሁሉንም ታምራት ያደርጋል። ምን እስከሚባል ድረስ ነው የሚያመጣው? ክርስቶስ ካደረጋቸው ታምራትማ የዚህ ሰውዬ አይሻልም ወይ እስከሚባል ድረስ የሚያደርስ። ለሚያምኑበት ምልክት ይሰጣቸዋል። ምልክቱም 666፣ ይሄ መከረኛ ቁጥር 666 ይባላል። አሁን እንጀራ ጋግሪና ገነት ትገቢያለሽ ብላት የሚያቅታት ሴት ትኖር ይሆናል ብዬ ገምታለሁ። ዛሬ እንኳን የለም። የከተማው ሴቱም ፔስታሉን ይዞ ደረቅ እንጀራ ቤት ነው፣ አይጋግሩም። ትዳርን የሚጠብቀው ስልክ አይደለም፣ ሃይማኖት ነው። በስልክ የት ነሽ
በሰዓት አትገቢም እንትና ጋር በቀደም ለምንድን ነው ስትሄዱ ያየኋችሁ ተብሎ ትዳር አይጠበቅም። ትዳር የሚጠበቀው በምንድን ነው? በሃይማኖት ነው። ይችን ስልክ የደወለልሽ ማን ነው? ይሄን message የጻፈልሽ ማን ነው ይባባላል። ብዙ ትዳር አስታርቄ ስለማውቅ ማለት ነው። ለምንድን እኔ እንግዲህ ከዚህ በኋላ እሷን ማየት አልፈልግም። ለምን? ሁልጊዜ የሚጻፍልኝን message ትቆጣጠረኛለች፣ አታምነኝም፣ ካላመነች አልኖርም ይላል። እውነታቸው ነው። ወንዱም ሴቱን አያምንም፣ ሴቱም ወንዱን አያምንም። በቃ እንዲህ በመጠናናት ተጠናንት ሰው ተጠንቶ አይዘልቅም። ሰው እኮ ጥልቅ ባህር ነው። ሆ ገበሬ እንዴት ያልብልህ ነው የወፍ ወንዱ የሰው ሆዱ አይታወቅም ብሏል። እውነቱን ነው። ይሄ ደግሞ ተረት ታተናገር እንዳላችሁ መጽሐፍም እናመጣለን። መኑ መኑ የአእምሮ ለብእሲ እስመ እሙቅ ውእቱ ህሊናሁ ይላል ኤርምያስ። የሰውን ልብ ማን ያውቀዋል?
እግዚአብሔር ሲኦል አስገባችኋለሁ ማለቱ ምን ማለት ነው? እንዳትገቡ ሁናችሁ ቆዩኝ፣ እንድትገቡ አልፈልግም። ገሃነም እወረውራችኋለሁ ብሎ መናገሩ በራሱ ቸርነቱ ነው፣ የድነት ጥሪው ነው። ማስፈራሪያ ማስጨነቂያ አልነበረም። ሰው ግን በዚህም አልተጠቀምም፣ በምሕረቱም አልተጠቀመም፣ በትዕግስቱም አልተጠቀመም፣ በፍርዱም አልተጠቀምም። በኋላ ምሕረት ይከለከላል። ምሕረቱን የምሕረት በርን ይዘጋል። አንኳኩ ይከፈትላችኋል ተብለናል። ምኑን ነው የምናንኳኳው? አንኳኩ ይከፈትላችኋል። ልባችሁን አታደንድኑት። እግዚአብሔር ቸር ነው እያላችሁ አትዘግዩ። ዛሬውኑ ተናዛችሁ ወደ ቅዱስ ሥጋ ወደ ክቡር ደሙ ተመለሱ ነው።
የአፍ በደሉ ምንድን ነው? መሳቅ ያለ መጠን ቤት እስኪነሳ ድረስ ቦ ጊዜ ለሳቅ ለሳቅም ጊዜ አለው። ምን ጊዜ አለው ቢሉ እንግዳ ሲመጣ ከፍቷቸው ነው ብሎ እንዳይሄድ ይላል ትርጓሜያችን። እንግዳ ሲመጣ ስቆ መቀበል ይገባል። ስለዚህም እንደዚያ ማለት መራገም፣ እርግማን እንዳይለምድብን ዕቃ ራሱ መራገም የለብንም። እንኳን ሰው የምንለማመደው እኮ ከዕቃ ላይ ነው። ፔስታል ስንፈታ ቅድድ ሲል ይቅደድህ መድኃኒዓለም። አሁን ይሄ ምን ያደርገናል? ይሄ እንዲህ ያለው ነገር ዕቃ የተረገመ ሰው እንስሳት ይረግማል። እንስሳ የተረገመ ሰው ሰው ይረግማል። ብረት ድስቱ ሲደፋ አይምሮ የለውም አይሰማንም እኮ ይድፋህ እንለዋለን ማለት ነው። ሲያፈሰው አይን ፍሰስ ውሃ ጥደንበት ብረት ድስቱ ሲያፈስ ማለት እርግማንን የምንለማመደው በእንደዚህ ያሉ ቀላል ነገሮች ነው።
ለሕፃን ልጅ ገና ድድ ብቻ ላለው ወተት ዝም ብሎ ለስላሳ ለስላሳ ነው። ጀማሪ ክርስቲያን የሚወደው ቀለል ቀለል ያለ ስብከት ማለት ምን ማለት ነው? እግዚአብሔር ያበላል፣ እግዚአብሔር ያጠጣል ብቻ ነው። ለእግዚአብሔር እንሙት ሲባል ግን አይ አታስጨንቁን፣ ዓለሙ እያስጨነቀን ደግሞ እናንተ ጭንቀት አትጨምሩብን ነው የሚለው። ደግሞ ተመልከቱ። ስለዚህ መከራን ውደዱት። እስኪ አጥንት እንቆርጥም እንግዲህ እስከ መቼ ለጋ ሆነን እንኖራለን? ሁሉን እስከ ሁሉ ይቅለልልን። መከራ ተመልከቱ። ከበድ ያለ መከራ ስንቀበል የዘላለም ዕዳ ይቀልልናል። የእግዚአብሔርን ሕግ ግን ስንቀንስ ሕይወታችን ይቀነሳል። እኛ ወደ እግዚአብሔር ሕግ እንምጣ እንጂ ሕጉን ወደ እኛ ማውረድ የለብንም። ስርዓቱ ይሻሻል ስንል፣ ቅዳሴው ይጠር ስንል፣ ሁሉ ይቅለልልን ስንል ተጃጃል ጠንከር ጠንከር ያለ አሁን እኮ ተመልከቱ፣ ከበድ ያለ ስብከት ሲበዛ እንቅልፍ ይዞ ጭልጥ ነው የሚለው። በእውነቱ ማለት ከበድ ያለ እግዚአብሔር አምስት እንጀራ አበርክቶ አበላ ሲባል እንላለን። እስኪ ጥርስ አውጡ።
ተምሬያለሁ ለሚሉ ሰዎች ይኸው በአንድ ትምህርት የሚኖር ሰው አህያ ነው ይላል አንድ የቤተክርስቲያን አባት። እስኪ በሉ ንገሩኝ፣ በሉ ለምን ትፈራላችሁ? ምንድን ነው? ድገሙ። ሶስተኛ በሉ። ምንድን ነው? አህያ ሙያዋ ስንት ነው? ምን ብቻ? በቃ ይኸውልህ። ስለዚህ ማንም ሰው ሲጭን ትኖራለህ ማለት ነው። ስለዚህ ሁሉም ሰው እንዳይጭን ምን ማድረግ አለብን? ምን ማድረግ ይገባናል? በየጊዜው መማር አለብን ማለት ነው። ሁለት ጊዜ ሰይጣን እግዚአብሔርን ያስረሳናል። አንድ ስንበድል ያስረሳናል። አሁን ኃጢአት ስንሰራ እግዚአብሔር እንደው አለቃ እንኳን እግዚአብሔር ጌታ ያለው ሎሌ እንመስላለን። አሁን እንደው ምንም እንደሌለን እኮ ነው የምንበድለው። ስንሳደብ አንገታችን እየነቀነቅን እግዚአብሔር እዚህ ላይ ቆሞ እኮ ነው፣ እዚህ ላይ ቆሞ ወይታም እግዚአብሔር እዚህ ላይ ቆሞ አስልተን እኮ ነው የምንናገረው። ስንበድልም እግዚአብሔርን አናየው፣ ስንወድቅም እንድናየው አድርገን ደግሞ ከወደቅን በኋላ ደግሞ ቸርነቱ እንዳይታየን ያደርጋል። ቅዱስ ኤፍሬም ሶርያዊ እግዚአብሔርን ሲያመሰግን ምንድን ነው ያለ? ጌታዬ ኢየሱስ ክርስቶስ ሆይ በኃጢአትና በደም መሃል እንኳን ያለው ብሆን በፈያታዊ ዘማን በግራ ተሰቅለህ የሚያይ ዓይን ስጠኝ ብሏል። ምን ማለት ነው? እሱን እንደማረው ይምረኛል የሚል ልቡና ስጠኝ ነው።
አሁን ዓለምን የሚያፋጀው ምንድን ነው? ለራሱ ክብር መጨነቅ ነው። ሁሉም ሰው የኔ ዘር ታላቅ ነው ይላል። የማን ዘር ነው እንግዲያ ትንሽ?
ሰው የኔ ዘር ትልቅ ነው። ሁሉንም ሰው ስሙት። እኛ እንደዚህ እንደዚህ፣ እኛ እንደዚህ እንደዚህ፣ እንዲህ ያለውን ኩራት ነው መተው። የሚፈርስ የሚበሰብስ የባሰም ልናገር ነው። የሚተላ የባሰም ልናገር፣ የሚሸት የሰው ልጅ ምን ያኮራዋል ይላል። በሶስተኛው ቀን ቀብረው ሲመለሱ የምትለወጥ አይደለህም እንዴ ይላል። ምን ያኮራል? ምን ያኮራል? ኃይል ቢኖርህ ኃይል የሰጠ እግዚአብሔር ነው የሚመሰገነው። ብትሰጥ እግዚአብሔር የሰጠህን ነው። ብትናገር እግዚአብሔር ያናገርህን ነው። ራሱ የሚመካ ሰው ፈጥኖ ይወድቃል። በስልጣኑ ቢመካ፣ በሁሉ ቢመካ፣ ሰው ሲሾም ያልተሾመ ሰው እንደነበረ ይረሳዋል። አመድ እንደነበረ ይረሳዋል። እናቱ ስንት ነገር አድርጋ እንዳሳደገችው ይረሳዋል። እንደ አውራ ዶሮ ዝም ብሎ መኩራት። የሚኮራ ሰው ዶሮ ነው፣ እግዚአብሔራዊ አይደለም። ሰው
ስጸልይ እንቅልፌን ብያለኝ መፍትሄው ምንድን ነው የሚለኝ ሰው እኔ ይገርመኛል። ማታ ጠላህን ስትደረግም መጠጥን ስትጠጣ እያመሸ፣ ዓይንህን በፌስቡክ ስታፈዝ እያመሸ እንቅልፍ ላይ መጣ ነው። ዛሬማ ይሄ የዩኒቨርሲቲ ተማሪ ሁሉ ምን ማለት ጀምሯል መሰላችሁ? በብልሃት እየዞረ ፌስቡክ ለፌስቡክ ሲያውደለድል ሳያጠና ይከርምና ፈተና ሲቃረብ ሰይጣን አለብኝ ብሎ መጮህ ይጀምራል። ኋላ ጸበል ይሄዳል። ውሸቱን እዚህ ወዲያ ማነ እኔ ሰይፉ ጨንገር ነኝ። ማነ የደገመባት? ጎረቤቷ። አይጥጋብ መምላክን አይጥጋብ። ብታጠኑ አይሻላችሁ እናንተ ሰዎች? ማጥናት ሲያግን ጊዜ ጋኔን ያዘኝ ምናምን ትላለን። አጥኑ አጥኑ። አብይ ጾም ላይ እንግዲህ አሁን የኛ ክርስትና አበቃ። ዓርብ ማታ አበቃ። የስቅለት ንሴብሖ ተባለ ጨረስን። እንግዲህ ወዲያ ንግባይኪ ሀበ ዝላይነ ማለት ነው። ወደ ዝላያችን ወደ ማለት ሰይጣን እንዴት ሰይጣን በባለ 50 የለም እንዴ? በባለ 50 አይተጋም? በባለ 50 ጸሎት ይቋረጣል? ነውር ነው። ብታጡ ብትነጡ ራሳችሁን ማጥፋት የለባችሁም። ሰው ቢጠላችሁ፣ ባይሳካላችሁ፣ ብትደህዩ፣ ትምህርት ራሱ ውጤት ባይመጣላችሁ፣ ባትቀጠሩ፣ ዘመዶቻችሁ ቢጠላችሁ፣ ጓደኛ ባይኖራችሁ፣ ገንዘብ ባይኖራችሁ በክርስቶስ ደም የተገዛው ቅዱስ መቅደስ ነኝ ብላችሁ በዚህ ብቻ ደስ ሊላችሁ ይገባል። ስለወደደን፣ ስለጠራን፣ ስላነጻን፣ ስለቀደሰን፣ ወገኖቹም ስላደረገን፣ ባዕድ የነበሩን አውሬ የነበርነውን በጎቹ ስላደረገን፣ ባዕድ የነበርነውን ልጆቹ ስላደረገን የእግዚአብሔር ልጅ ከመሆን በላይ እድልነት የለም። ለራሳችን ክብር መስጠት ያለብን። አሁን ቁስ አጣው ብለህ እንዴት ራስህን ታጠፋለህ? ሰው እኮ ከቁስ በላይ ነው። ሰው ከእውቀት በላይ ነው። ሰው ከቤት በላይ ነው። ሰው ከዝምድና በላይ ነው። ሰው ልዩ ክቡር ነው። የተገዛችሁት በዚያ በሚቃጠል መስዋዕት፣ በዚያ በንጹሕ በግ በክርስቶስ ደም ነው። ለእናንተ ተቸንክሯል። ለአንዷ ዓይናችሁ፣ ለአንዷ ጥፍራችሁ፣ ለአንዷ እጃችሁ፣ ለአንዲቱ ጠጉራችሁ ክርስቶስ ተቸንክሮላታል። በምስማር ተወግቷል፣ በጦር ተወግቷል፣ በገመድ ተጎትቷል፣ መሬት ላይ ተጥሎ ተስቧል። ለእናንተ እግዚአብሔር የታመነ ረዳት ነው፣ የማይጠረጠር ወዳጅ፣ ስንለወጥ የማይለወጥ፣ ሰኞ ንጹሕ ሆነዋል ልውደዳቸው፣ ማክሰኞ ረክሰዋል ልጥላቸው የማይል ደግ ወዳጅ፣ ሲወዱት የሚወድ ሲጠሉት የሚጠላ ወዳጅ ሞልቷል። እየጠላ ነው የሚወደን ግን እግዚአብሔር ነው። እግዚአብሔርን ጠርቶ ያፈረ የለም። ስለዚህ በተስፋ ልባችሁን ጠብቁ። ሰይጣን መጨረሻ ላይ ብሎ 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 ተስፋችን ነው የሚነጥቀው። የሚታየው ደግሞ ተስፋ አይደለም። የማይታየውን እግዚአብሔርን ተስፋ አድርጉ። ሁሉ ነገር ካለቀ በኋላ መጨረሻ ላይ ምርኩዝ የሚሆነን ተስፋ ነው።
እስኪ አንድ ጥያቄ ልጠይቃችሁ። ወደ እናንተ ባላውቀውም መቼስ አይጣል ነው፣ በጥራዝ ነጠቅ። እስቲ ወደ እናንተ ሳይንስ አንድ ነገር ልመልሳችሁ። አሁን በአመክንዮ እንድታስቡ ነው፣ ወይም በአማርኛ ምንድን ነው የምትሉት? በእንግሊዝኛ logic የምትሉት ማለት ነው። ወደ እሱ ማለት ነው። አሁን ወደ እሱ ስንመጣ ከሰውና ከጅብ ማን ይበልጣል? እስኪ ንገሩኝ። በክብር ማለት ማን ይበልጣል? አቤት ሰው። በጣም ጥሩ። ከሰውና ከጅብ ማን ብዙ ይበላል? አቤት ጅብ ይበልጣል አይደል? አሁን እንግዲህ የእናንተን ጉዳይ እናምጣና by implication ብላችሁ የምታስቡትን አንድ ሀሳብ ላመጣ ነው። ሰው ከጅብ የሚበልጥ ከሆነ በክብር፣ ነገር ግን በሆድ ጅብ የሚበልጥ ከሆነ implies ሰው ተጨቁኗል ማለት ነው። የእናንተ አመክንዮ ማለት ነው። እንደዚህ ምለው ማለት ነው። እንደዚያ ነበር የሚሆነው ማለት ነው። ነው ወይ? አይደለም። ለምንድን ነው ሰው ከጅብ በልጦ ተፈጥሮ የጅብ ያህል ካልበላ መብቱ ተነክቷል ማለት ነው። ተነክቷል ማለት ነው። አይደለም። መብቴ ይከበርልኝ ካልክ የጅብ ያህል ብላ እስኪ፣ አትችልም፣ ትፈነዳለህ ማለት ነው። ለምን አልተጎነበስክም? የሰማይ ሀገር አለህ ማለት ነው። ቀና ብለህ የተፈጠርከው ለዚህ ነው። እንቁራሪት ነህ አንተ አይደለም። ቅዱስ ቅድም የንታ በጻ እንዳስተማሩን ሙሴ በበትሩ እየመታ ለፈርዖን የላከበት አንዱ መቅሰፍት ምንድን ነው? እንቁራሪት ነው አይደል? እነዚያን እንቁራሪቶች ሊቃውንት ሲተረጉማቸውም ይላሉ። እንቁራሪት ስትሄድ ቀጥ ብላ አትሄድም። እንዴት ነው? አንዴ ወደ ግራ ዱብ፣ አንድ ወደ ቀኝ ዱብ። እነዚህ አቅጣጫ የሌላቸው ሰዎች ናቸው ይላል ቅዱስ ጎርጎርዮስ። ምንም ዝም ብለው አንድ ቀን ሲሰርቁ፣ አንድ ቀን ሲመጸውቱ፣ አንድ ቀን ሲዘምሩ፣ አንድ ቀን ሲዘፍኑ፣ ከሁሉም አለንበት የሚል ማለት ነው። እዚህ ይመጣና በእውነቱ በእውነቱ እኛ ተዋህዶች፣ እኛ ኦርቶዶክሳውያን፣ እኛ ቤተክርስቲያናችን እንጠብቃለን ይላል። ከዛ ከሙስሊሙ ጋር ሲገናኝ ደግሞ ያው ነው፣ አላህም ያው እግዚአብሔር ነው፣ ያው ነው፣ ያው ነው ይላል። እንቁራሪት ማለት ነው። ከሙስሊሙ ጋር በሰላም መኖር እውነት ነው። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሏል። በሃይማኖት አንድ ነኝ ግን ብለህ ግን ማቻቻል ግን ውሸት ነው። እንቁራሪት ከዚያም ጥልቅ ከዚያም ጥልቅ። የነ ፓስተርን መዝሙር ብንሰማስ ምን ችግር አለው? ይሄ ምንድነው? እንቁራሪትነት። እስኪ በሉ ሁላችሁም ከዛሬ በኋላ እኔ እንቁራሪት አይደለሁም በሉ፣ በሉ ሁላችሁም። እስኪ ውሸታሞች እናንተ እንቁራሪት አይደላችሁ ናችሁ። እስኪ ካፌውን እዩት፣ እስኪ ሆቴሉን እዩት። ማለዳ ማለዳ መዝሙር፣ ወደ 5 ሰዓት ሞቅ ሲል ዘፈን። እንቁራሪት ማለት ይሄ ነው። ከዚያም ጥልቅ ከዚያም ጥልቅ ምን ያደርግሃል? ቀጥ ብላ አትሄድም። ዘፈኑም ያምርሃል፣ መዝሙሩም ያምርሃል። ሰው ነኝ ብሎ ማሰብ ነው። እኔ ምንድን ነኝ? ሰው ነኝ። እኔ ምንድን ነኝ የሚለው መልስ ከተመለሰ በቃ የሰው ልጆች ሁሉ የሞራል ወይም የህሊና ልዕልና ይኖራቸዋል ማለት ነው። የህሊና ልዕልና ከፍ ያለ ኑሮ መኖር ይችላሉ።
አሁን አንድ ሰው እንዲህ ብሎ ሊጠይቅ ይችላል። ምን ብሎ? እግዚአብሔር ቅዱሳንን ከማኅፀን ጀምሮ ከመረጣቸው እኛ ቅዱስ ያልሆንነው ባለመመረጣችን ነዋ ሊል ይችላል አንድ ሰው። ወይም ደግሞ እንዲህ ብሎ ሊጠይቅ ይችላል። ቅዱሳንን ከማኅፀን ጀምሮ ስለመረጣቸው ቅዱስ ከሆኑ እኔ ቅዱስ ያልሆንኩት ስላልመረጠኝ ስለሆነ በደለኛ በመሆኔ ተጠያቂው እግዚአብሔር እንጂ እኔ አይደለሁም ሊል ይችላል። በዚህ ክፉ የሳይንስ ዘመን ስላለን ማለት ነው። መልሱ ግን ምንድን ነው? እግዚአብሔር መጨረሻቸውን አውቆ መረጣቸው እንጂ ወስኖ የመረጣቸው አይደለም። እግዚአብሔር ተመልከቱ፣ ልክ አንድ ሰው ገበሬ በጓሮ ሄዶ ዛፍ ሊቆርጥ ሄዶ የቀናውን አይቶ ለቀና ነገር ይቆርጠዋል። የተጣመመውን አይቶ ለሳት ያደርገዋል። ግን ዛፉን ሲተክለው ግን ጠማማ ሁኑ ብሎ ወስኖበት አይደለም። እግዚአብሔርም መጨረሻቸውን አይቶ ቅዱሳንን መረጣቸው እንጂ መርጦ ፈጠራቸው ማለት አይደለም። ሁሉም ሰው የዘራውን ነው የሚያጭደው። እንደዚያ ቢሆን ኑሮ ሎቱ ስብሐት እግዚአብሔር በኃጢአተኞች ሊፈርድባቸው አይገባቸውም ነበረ። ለምን? ስላልመረጣቸው ነዋ ቅዱስ መሆን ያልቻሉ እንላለን። ግን ሁሉም ሰው እንዲመረጥ የተገባ ሆኖ ቢገኝ መጨረሻውን አይቶ እግዚአብሔር ይመርጠዋል። መመረጥ ብቻ ደግሞ አያድንም። መመረጥን ማጽናት ይገባል። ቅዱስ ጳውሎስ መመረጣችሁን ታጸኑ ዘንድ ከፊት ይልቅ አሁን ትጉ ብሎ እንደተናገረ።
ሴቶች እንደው አንዱ ነው ያለ፣ ሴቶች ወንድ በተመኙበት ቀን ሌላ ወንድ ሲያልፍ እንደው በሜዳው ተመኝተው ማታ ከባላቸው ጋር ካደሩ የቀኑን ሰው የሚመስል ልጅ ሊወልዱ ይችላሉ። ይሄ በጣም ችግር ነው ማለት ነው። ይሄ በጣም ችግር ነው። ከዚያ በኋላ ሰውየው ምን ሊል ይችላል? ከማን የወለድሽ ይል ያ ልጅ ደግሞ ያ ሰውዬ ቁጭ ያለ ሰውዬ አስቸጋሪ ነገር ነው በእውነቱ ማለት ነው። ስለዚህ ለዚህ ብልሃቱ ምንድን ነው የሚያስፈልገው? ዓይንን መመለስ። ነግሬያችኋለሁ። እስቲ ዓይንን መመለስ በሉ። አዎ፣ ቅዱስ ዳዊት ያለው ይሄ ነው። ሚጦ ለአዕይንትየ ከመ ይርአያ ከንቶ፣ ዓይኖቼ ከንቱ ነገርን እንዳያዩ መልስልኝ። እስኪ በሉ፣ ዓይኖቼ በሉ ከንቱ ነገርን እንዳያዩ ምን በልልኝ ነው? መልስልኝ። ዓይንን መመለስ እንዴት ያለ መልካም ነገር ነው ማለት ነው። አንድ ቀን ለአንድ ሰዓት ወይም ለ2 ሰዓት ቁጭ በሉና ወረቀትና እስክሪብቶ የያዛችሁ እኔ ማን ነኝ ብላችሁ ጻፉ፣ ብላችሁ ጻፉ። ሌብነቱንም ታውቁታላችሁ፣ ዝሙቱንም እንደው እኔ ማን ነኝ ብላችሁ ኃጢአታችሁን በሙሉ ዘርዝሩት፣ ጻፉት። እኔ ነግሬያችኋለሁ እንዳትረሱት። ኋላ ደግሞ እግዚአብሔር ምን አደረገልኝ ብላችሁ ደግሞ ጻፉት። የዚያን ጊዜ እንባ ማግኘት እንችላለን ማለት ነው። አሁን እንባ የለም። ቢለቀስ ግን እግዚአብሔር ለሀገር ሰላም ያመጣል፣ መፍትሄም ያመጣል፣ አንድነትም።
ሴት ከወለደች በኋላ መልሳ ከማን ነው የምትገኘው? አቤት፣ ከባሏ ነው የምትገኘው። ወልዳ እንደጨረሰች ሴት መጀመሪያ የምትፈቅደው ባሏን መኖሩን ዘወር ዘወር ብላ የምታይ ባለቤቷን፣ ሌላውን አይደለም ማለት ነው። መጀመሪያ የምትሰ የት ሂዶ ነው መጀመሪያ እንደው ሄዱ ከወለደች ሴት ሄዳችሁ ብትጠይቁ ዝም ብላችሁ እንደው ቁጭ ብትሉ ባልየው ቢወጣ መጀመሪያ የምትጠይቀው የት ሂዶ ነው የምትል ባለቤቷ ነው። ያ ባለቤታችን ማን ይመስላችኋል? ክርስቶስ ነው። የጸነሱ ሴቶች የተባሉ መምህራን ናቸው። መከራውን ተቀብላችሁ ፈቃዳችሁ ወደ ማን ይሁን ማለት ነው? ወደ እኔ ይሁን ማለት ነው። ወደ እኔ ይሁን ተናግሯል አይደለ? ኩኑ እንከ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ፣ እንደ እባብ ልባም እንደ ርግብ የዋህ ሁኑ። እባብ ሲደበደብ ራሱን ቀብሮ ምኑን ያስመታል? ወገቡን ያስመታል ማለት ነው። መርዙ ከራሱ ስላለ ጅራቱን ቆምጠን ቆምጠን ጥለን ነው ስንሄድ ወደ ጅራቱ ምን ይልክለታል? መርዝ ይልክለትና እዚያ በኋላ በሶስተኛው ቀን ድኖ እየተገማሸረ ዙሮ ይመጣል። እንደ እባብ ሁኑ ማለት ነው። እባብ ራሱን እንደሚቀብር እናንተም ራሳችሁን እኔን አትካዱ ማለት ነው። ራሳችን እሱ ነው። ሌላው አካል የኛ ነው። መከራ ይደርስበታል ማለት ነው። ማን ይፈውሰዋል? ክርስቶስ ይፈውሰዋል። ስለዚህ እንደ ምጥ ነው። ምጥ ጸንሶ ምጥ አይቀርም፣ ተምሮም መከራ አይቀርም። ከዚያሳ ምጥ ሁልጊዜ አብሮ አይኖርም፣ መከራም ሁልጊዜ አብሮ አይኖርም። የደስታ ጊዜ አለ። ምግባራችሁ ልጁን ወልዳ ስታይ ሐዘኗን ምጡን እንደምትረሳው ምግባራችሁ ዋጋ ይዞ ስታዩት ደስ ይላችኋል ብሎ አጽናንቷቸዋል።
እስካሁን ለምሳሌ ስለ ሴቶቹ አንድ ነገር ልንገራችሁ። አሁን ሴቱ እርቃናችሁን ስትሄዱ የእነማን ጅራት እንደሆናችሁ ልነግራችሁ ነው። የአውሮፓውያን የ Renaissance የሚባለው አለ አይደለም? ይሄ የአውሮፓውያን የለውጥ ዘመን የሚባለው የሸንኮራ አገዳው ምርት ያን ጊዜ ማለት ነው። እና ሰዎቹ በሸንኮራ አገዳ ምርት ወንዶቹ ሲደክሙ ይውላሉ። ሲደክሙ እየዋሉ ሲደክሙ እየዋሉ ሲደክሙ እየዋሉ ሲደክሙ እየዋሉ ሚስቶቻቸውን ተዋቸው። ሴቶቹ ተጣሉ። እንግዲህ ወንድም ፈቃድ አለው፣ ሴትም ፈቃድ አለው። የታወቀ ነው። ፈቃድን ተመካክሮ ሊፈጽም ነው ሰው የሚጋባው። ሴቱም የራሱ ፈቃድ አለው፣ ወንድም አለው። ሴቱ እንግዲህ ብዙ ጊዜ ባልና ሚስት በመኝታ ከተጣሉ ሴቶች ለሽማግሌ ሲቀመጡ በቃኝ ነው የሚሉት። ምክንያቱን አይናገሩም። የሚሉት ምንድነው? ብዙ ጊዜ ለሽምግልና ተቀምጠን በቃኝ ካሉ ሌላ ነገር ነው ማለት ነው። ተናገሪ፣ በቃኝ፣ እንደሆነ የእሱ ነገር በቃኝ፣ ምክንያትሽ ምንድን ነው? በቃኝ፣ እንደዚህ ነው የሚሉት ማለት ነው። አሁን አውሮፓውያን ባለትዳሮች በቃኝ እያሉ አስቸገሩ። በቃኝ እያሉ ሲያስቸግሩ ምን አደረጉ? አይ በቃ እንግዲህ የአውሮፓ ዘር ሊቋረጥ ነው፣ ምን እናድርግ ተባለ። ወንዶችም በቃ ሲፈልጡ ድንጋይ እየፈልጡ እየፈለጡ ሸንኮራ አገዳ እያለሙ እየደከማቸው ስለሆነ ምን ይደረግ ሲባል ሴቶቹ በቃ ማታ ማታ ቀንም ስትሄዱ አካላችሁን ለወንዶች የሚያሳይ ልብስ ልበሱ፣ በዚያ ምክንያት ቢያንስ ሚስቶቻቸውን እንዲፈቅዱ ተባለ ማለት ነው። ፍቀዱ እንዲፈቅዱ ተባለ። ከዚያ በኋላ የአውሮፓ ሴቶች በሸንኮራ አገዳ ቁፋሮ የደከመውን ባላቸውን ሕሊናውን ለመቀስቀስ አርቃናቸውን የሚያሳይ ልብስ ለበሱ ማለት ነው። እናንተ እድገት መስሏችሁ አንጠልጥሏችሁ ባሎቻችሁ ሳይደክሙ የት ሳይሄዱ ደግሞ ሳታገቡ፣ ይገርማል እኮ እርቃናችሁን። ይኸው memory ማለት ይሄ እኮ ነው። የት እንደመጣ ሳታውቁ ትጫናላችሁ፣ እርቃናችሁን ትሄዳላችሁ ማለት። ስለዚህ ሴቶቹ እርቃናችሁን የምትሄዱ ምንድን ነው? ፍቀዱኝ ማለት ነው።
ሰው በኃጢአቱ 40 ዓመት ሊኖር ይችላል፣ 20 ዓመት ሊኖር ይችላል። ከዚያ የተነሳ ተስፋ ይቆርጣል። መቼ ነው የምታወጣኝ? እኔ እኮ ገንዘብ ስጠኝ፣ ንብረት ስጠኝ፣ ሹመት ስጠኝ አላልኩም። ንጹሕ ሰው አድርገኝ ብዬ ለምን እሺ አትለኝ ብሎ ሰው ተስፋ ይቆርጣል። ኃጢአት ላለመስራት ፈራጅነቱን ለመውጣት መሐሪነቱን ማሰብ ይጠቅማል።
ይህ የከተማ ልጅ እንደ ዱባ ያለ ነው። እንደ እውነቴን ነው ማምላክ። አሁን ዱባ ጭንቅ አይችልም አይደለም። አንድ ቀን ከፀሐይ ላይ ስናወራው ዝም ብሎ በቃ መፍረስ ነው ስራው፣ መፍረስ መፍረጥ ነው ስራው። ወይ እንደ ቅቤ ነው ወይ እንደ ሙዝ ነው። ሙዝ አሁን ለብዙ ቀን ስንቅ አይሆንም፣ ጭንቅ አይችልም ሰው ማለት ነው። እና ጭንቅ ነገር መስማት አንችልም፣ ጭንቅም ነገር መስራትም አንችልም። ስለዚህ ነው ጭንቀት ሲመጣ ደንግጠን ከሃይማኖት ደጃፍ ሁሉ የምንወጣው ማለት ነው።
ደግሞ ሴቶችም ጌጥ ደግሞ አጊጡ። እውነቴን ነው፣ ሞኝ አትሁኑ። አሁን ዮሐንስ አፈወርቅ ይላል፣ ሲራክም ይላል፣ ፀሐይ በሰማይዋ እንደምታበራ የሴት ጌጧ በቤቷ ውስጥ ለባሏ ነው ይላል። ሴቱ አሁን ተጃጅሏል። ልቅሶና ገበያ ሲሄድ ሸር ብሎ ይወጣና አቤት ግፋፎ ነው የሚለብሱት። አይደረግም እንደዚያ ማለት ነው። ለምን እንደዚያ ታደርጋላችሁ? ባሎቻችሁን ጠብቃችሁ አትዙ።
ይህ እኮ መጽሐፍ የተናገረው ነው በእውነቱ ማለት ነው። ስለዚህ ያ ከሆነ ሚስቶቻችሁ ባሎቻችሁ አቤታቸው ቁጭ አርፈው ማለት ነው። ይህን ማድረግ ማብላት፣ ግንባርን አለመቋጠር ይሁን ማለት ፊተ ቋጣራ ግንባረ ሸካራ አትሁን ነው የሚለው መጽሐፉ ማለት ነው። ወንድ ልጅ የሚፈልገው ልዝብ ንግግር ነው ማለት ነው። ደረቅ አትሁኑ። ነገር ዝም ብላችሁ መመለስ ከላይ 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 ከነዝናዛ ሴት ጋር ከምትኖር ከአራስ ነብር ጋር ብትኖር ይሻላል ይላል ሲራክ። ይህ በእውነቱ ነውር ነው ማለት ጨቅጫቃ አትሁኑ። ቀኑ ባይመሽ የሚወድ ዝናብ ባይጥል የሚወድ ማን ይመስላችኋል? ቀኑ ባይመሽ የሚወድ ነዝናዛ ሚስት ያለችው ነው። ዝናብ ባይጥል የሚወድ የሚያፈስ ቤት ያለው ሰው ነው። ስለዚህ እንደዚያ ስለሆነ አትነዛነዙ ነው። ሌላው ደግሞ እየሰማችሁ ነው። ባልና ሚስት ራስና አካል ናቸው። ባል ራስ ነው፣ ሚስት ምንድን ናት? አካል ናት ማለት ነው። ራስ ነው ማለት ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። አንዱ የበላይ ነው። ምስጢሩ ግን ምን ይመስላችኋል? አሁን ለአካላት ሁሉ የሚታመም ማን ነው? ራስ ነው። አሁን እጄን አያርግብኝና ጥፍር መጥምጥ ይዘኝ እንቅልፍ አጣለሁ። እንቅልፍ ሳጣ ምን ያመኛል? ራሴን ያመኛልና ባል ማለት የቤተሰቡን ሕማም የሚሸከም ማለት ነው። የቤተሰቡን ሕማም የሚሸከም ነው፣ የሚያስብ ማለት ነው። ሚስት ደግሞ አካል ናት ማለት ደግሞ ደም የሚረጭለት ደግሞ ለራስ ከየት ነው? ከታች ነው። ሕይወቱ የምትሆን ማለት ነው፣ የምታስብለት ማለት ነው።
አግብቶ አለመውለድ ኃጢአት ነው። ነገር ግን አግብቶ ልጅ አለማግኘት ግን ኃጢአት አይደለም። በደንብ ስሙኝ፣ ጠንቅቃችሁ ስሙ። አግብቶ አለመውለድ ኃጢአት ነው። አግብቶ ልጅ አለማግኘት ግን ኃጢአት አይደለም። ሰው አግብቶ መውለድ አለበት ቀጥታ። ነገር ግን ተመልከቱ፣ እግዚአብሔር ሳይሰጠው ቢቀር መፋታት አይቻልም። ሰው ለመጽደቅ ከተጋባ መካን ሆኖ መጽደቅ ይቻላል። የግድ ለመጽደቅ ልጅ መውለድ አያስፈልግም። እግዚአብሔር ባልሰጠው ነገር ላይ ልጅ መስጠት የእግዚአብሔር ነው። እግዚአብሔር በሚሰጠው ልጅ ሚስቲቱ በምን ኃጢአቷ መከነች ተብላ ትፈታለች። ባልየው በምን በደሉ ይፈታል። ስለዚህ በልጅ መፋታት አይገባም። ራበኝ ጠማኝ ብሎ መፋታት አይገባም። ቀላሉን ነገር ታገዙ። ሚስቱን የሚፈታ ሰው ግን ክርስቶስ ቤተ ክርስቲያንን ለይቷታል ብሎ እንደ ካደ ይቆጠርበታል።
እግዚአብሔር የሚወደው ነገር በዓለም ላይ ምን እንደሆነ ልንገራችሁ። ማሕሌት፣ ቅዳሴ፣ ትምህርት፣ ስብከት፣ ቅኔ፣ ምን እግዚአብሔር መጀመሪያ የሚፈልገው ምንድን ነው? ንጽህና ነው። የእግዚአብሔር ፈቃዱ አለ። ተመልከቱ፣ ጾም፣ ጸሎት፣ ስግደት ከዚህ በፊት ምን ይፈልጋል እግዚአብሔር? የእግዚአብሔር ፈቃዱ እስመ ዝንቱ ውእቱ ትእዛዙ ለእግዚአብሔር ወፈቃዱ ተቀድሶትክሙ። የእግዚአብሔር ፈቃዱ ንጹሕ መሆናችሁ ነው። ተመልከቱ፣ ከመ ትትዐቀቡ ወትርሐቁ እምዝሙት፣ እግዚአብሔር ከዝሙት እንድትርቁ ንጹሕ እንድትሆኑ እግዚአብሔር የሚፈልገው ነገር ይህ ነው። አሁን ልንገራችሁ፣ የእግዚአብሔር ፈቃዱ ምንድን ነው ካላችሁኝ፣ ንጽህና። አንዳንዱ ሰው እንዲህ ይላል፣ እንዲሁ ማግባትም ፈልጌ ነበር፣ መነገድም ፈልጌ ነበር፣ መመንኮስም ፈልጋለሁ። እንዲሁ እግዚአብሔር ፈቃዱ፣ እግዚአብሔር ንጹሕ መሆን ነው የሚፈልገው። ንጹሕ ከሆንክ ያ ነው ፈቃዱ። እዚያ በኋላ የሚያስፈልግህን ነገር ይዞልህ ይመጣል ራሱ። አንተ ዝም ብለህ ንጹሕ ሁን። ነገ በሚሆን ነገር ላይ አትጨነቁ። ነገ ምንድን ነው የምሆነው? የዛሬ 5 ዓመት ምንድን ነው የሚሆነው? የዛሬ 3 ዓመት፣ የዛሬ ዓመት፣ የዛሬ ወር የሚያገባን ነገር የለም። የእኛ ድርሻችን ንጹሕ መሆን። በንጽህና ምን ይሰበስባል? ሀብት ይሰበሰባል፣ ጸጋ ይሰበሰባል፣ ረድኤተ እግዚአብሔር ይሰበሰባል፣ መላእክት ይሰበሰባሉ። ሁሉም ንጹሕ ወደሆነ አካል የማይሰበሰብ የለም። መልአክ ቢሆን፣ ነቢይ ቢሆን፣ ሐዋርያ ቢሆን ንጹሕ ወደሆነ ሰው ሁሉም ይመጣል። እመቤታችንም ትመጣለች፣ እግዚአብሔርም ይመጣል። እነሱ ካሉ ደግሞ ሁሉም ይመጣል። እና የእግዚአብሔር ፈቃዱ ንጹሕ እንድንሆን ነው። መጀመሪያም ንጹሕ አድርጎ ነው የፈጠረን፣ ኋላም ንጹሕ ሆኖ ነው የመጣ። የመጣም ንጽሕት እናት ሲያገኝ ነው የመጣ። እግዚአብሔር ንጽሕና ወዳለበት ይሄዳል። ስለዚህ የእግዚአብሔር ፈቃዱ ንጹሕ እንድንሆን ስለሆነ ነው። እግዚአብሔር የሚወደው ንጹሕ ነገር ስለሆነ ንጹሕ መሆን ይፈልጋል።
ኢትዮጵያ ላይ ገጠር ላይ ሰርጉ ሌሊት ነው፣ ሙሽራ ሄዶ ይዞ የሚመጣ ነው። ያው የከተማው ሰርግማ ታውቁታላችሁ አይደል? ሴቱም ዝንጀሮ ዝንጀሮ መስሎ ራቁቱን፣ እኔ ቢከፋችሁ አይከፋችሁ አይጨንቀኝም። እኔ ብቻ ነፍሳችሁ ትዳን እንጂ እኔ እመቤቴን ሰው እኮ አትመስሉኝም። ራሱ በመኪና ራሱ ሳያችሁ ዝንጀሮ ነው የሚመስሉ፣ ራቁታችሁ እንዲሁ በቁማችሁ ያበዳችሁ። እናቶቻችን እኮ እንዲሁ እመቤቴን እናቶቻችን እኮ እንዝርት ጥጥ ሲፈትሉ እኮ ጥጥ ሲፈትሉ አሁን ጥጥ እየፈተሉ ለጋቢ እየፈተሉ እግራቸውን ገለጥ አድርገው ሲፈትሉ እኛ እንደው ልጆችም ሆነ እንግዳ ከወደ ዳር ሲመጣ ከተረከዛቸው በላይ ግልጥ ብሎ ሲገኙ እኮ ፍር ብለው ነው የሚሸፍኑት። አሁን ዝም ብሎ ራቁቱ። ለዚያ እኮ ነው ተጋልጠን ተጋልጠን ነው ለመከራ የተጋለጥነው። ሐፊረ ገጽ ለክርስትና ሀብቱ ነው። ኋላም ነግራችኋለሁ። የሴቶች ዋና ጌጣቸው ሐፊረ ገጽ ነው። በብልጠት ይኸውላችሁ፣ በብልጠት አንዱ እጁን እስከሚታጠብ አንዱ ብልህ ሶስት ጉርሻ ነሳ ነሳ ያደርግለታል ማለት ነው። መቁኑኑ ደግሞ አንድ ጊዜ ስተስታ ያ ታጥቦ የሚመጣው የዋ ጦሙን ሊውል ሆነ። ተጠባብቆ መብላት ይገባል በእውነቱ ማለት ነው። አሁን አንዳንድ እንደው አንዳንዱ ሰው ሲጎርስ አይደረስ ነው። አቡነም ስብሐትም አንድ ጊዜ ያስበላል አይደል? በአንድ ጊዜ አቡነ ዘበሰማያት ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አልቋል። በአንድ ጊዜ ማዕዱ ማለት ነው። እንደዚህ አድርጎ አይጎረስም ነው። ብቻችሁንም ስትሆኑ ሰው ጋርም ስትሆኑ በመጠን ነው የሚበላው በእውነቱ ማለት ነው። በመጠን ቀስ ብሎ ቢመጣ ዞሮ ዞሮ ከረጢቱ አንድ ነው። ብዙም ተጎረሰ ቀስ ብሎ።
አባ ማለት ምን ማለት ይመስላችኋል? አባ ማለት ምን ማለት ነው? አሁን መነኮሳትን ነው የምጠይቅ። ዝም በሉ ሌሎቻችሁ። አባ ማለት ምን ማለት ነው? ምን ማለት ነው? አባ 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 አንተ መነኩሴ ነህ፣ ዝም አትልም? እሳቸው ነግረውህ ነው? ምን ማለት ነው አሉ። አባ እሺ፣ እሺ፣ ምን ማለት ነው አባ? አባ ማለት ምን ማለት ነው? አታውቁትም? በቃ እኔ አልናገርም። ይነገር። እሺ፣ አባ ማለት አንደኛ አባት ነው። አባት አባት ማለት ነው። አንድ ወግ ላውጋችሁ። አንድ ጊዜ ላወገው ነው እኔ ምን ጨነቀኝ። አንድ ጊዜ አንዲት እህት መታ አንድ አባ አላስቀምጠኝ ብለዋል አለች። እና ያልኳት ምንድነው አባ ማለት ምን ማለት ነው በያቸው ነበር ያልኳት። አባ ማለት ምን ማለት ነው? አቤት አባት ለእሷ ምኗ ናቸው? ስለዚህ በቃ እዚህ ላይ ነገር ይጠናቀቃል ማለት ነው። እዚህ ላይ ነገር ይጠናቀቃል ማለት ነው። አባ ማለት አባት። ሁለተኛ አባ ማለት ጨካኝ ድል ነሺ ማለት ነው። አሁን ጊዮርጊስን አባ ጊዮርጊስ ይለዋል አይደል? ጊዮርጊስ መንኩሷል እንዴ? ሰማይቱን አባ ጊዮርጊስ ይለዋል መልኩ ማለት ነው። አባ ጊዮርጊስ ይለዋል። አባ ማለት ድል ነሺ ኃያል ማለት ነው። ድል የሚነሳ ኃያል ማለት ነው። ኃያል ማለት ነው አባ ማለት። ስለዚህ አሁን እንግዲህ ድል ከተነሳ ምን ይቀራል? አባ ይቀራል ማለት ነው። አባ እንግዲህ ለእህቶቻችንም ነገርኩ ማለት ለእናቶች ሁሉ እንግዲህ አባ ማለት በሉ ንገሩኝ ምን ማለት ነው? ደግሞ ሁለተኛ ዛ ኃያል፣ እስቲ ኃያል በሉ። ኃያል ድል የሚነሳ ማለት ማን ነው? ድል የሚነሳው አጋንንትን፣ ዓለምን፣ ስጋውን ማለት ነው። እነዚህ ድል ነስተን አባ ለመባል ያብቃል።